የኢትዮጵያ የቀውስ ፖለቲካ ጉዞ አዲስና ያልተገመተ አሰላለፍ ይዞ ሊመጣ እንደሚችል ተገለጸ። የኤርትራ ካቶሊክ ቤተክርስቲያን ለተከታዮቿ ከትግራይ ተዘርፈው የመጡ ቁሳቁሶችን እንዳይገዙ ማውገዟ ተገለጸ። በኢትዮጵያ የምክክር ኮሚሽን ያልተቀላቀሉ የተቃዋሚ ፓርቲዎች የምክክር ቤት መቋቋማቸው ተገለጸ። 100 ቀን ያሳለፈው የሩሲያ ወረራ በምስራቃዊ የዩክሬን ግዛቶች እየቀጠለ መሆኑ ታወቀም። አብራችሁን ስትሆኑ እነኚህንና ሌሎች ዜናዎችን ታደምጣላችሁ። በዝርዝር ወደ ያዝናቸው ዜናዎች አለፍን። የኢትዮጵያ የቀውስ ፖለቲካ ጉዞ አዲስና ያልተገመዘ አሰላለፍ ይዞ ሊመጣ እንደሚችል ተገለጸም። የአስመራ፣ አዲስ አበባና መቃዲሾ መሪዎች ጎንደር ላይ ሰይጣናዊ ስምምነት ከተፈራረሙ በኋላ ዓለም ላይ ያልታየ በቂምና በጥላቻ የታወሩ ኃይሎችን ጋብዞ በገዛ ዜጎቹ ላይ 2 ዓመት በመሙላት ላይ የሚገኘው የትግራይ የዘር ማጥፋት ወንጀል ፈጽመዋል። ሁሉም አንድ ነን ብሎ ከባህር ዳር አዲስ አበባ፣ ከአዲስ አበባ ደግሞ አስመራና መቃዲሾ ድረስ የተጓዘበት የጫጉላና የመልስ ሽርሽር ትግራይን ከምድረ ገጽ ማጥፋት እንጂ ከዛ ውጪ አንድ ሊያደርግ የሚችል አንዳች ዓላማ ጠፍቶባቸው ትግራይ ላይ ዘምቷል። የጎንደሩ ሰይጣናዊ ስምምነትም ሆነ የአስመራው የአምባገነኖች ስምምነት፣ የጅዳውም ሆነ የጅማ የኦሮማራ ስምምነት ትግራይን ለማጥፋት ተነስተው በአንጻሩ የትግራይ ሰራዊት የማይቀመስ ሲሆንባቸው ፖለቲካዊ አሰላለፉ መቀየሩን ዘ ሪፖርተር የተባለ የትምክህት ጋዜጠኛ በትላንት እትሙ አስነብበዋል። ለዚህም ዋና ምክንያቱ የአንድነት አስተሳሰብ ሳይኖራቸው በትግራይ ጥላቻ ብቻ አንድ መስለው አንካሳ በምርኩዝ አሰስ ገሰስ ተሰባስበው የ15 ቀን ዘመቻ የጀመሩት። ነገር ግን አሁን በሰማይም በምድርም የቦምብና የጥይት ናዳ ያወረደበት የትግራይ ሰራዊት የዘመቻ ስማቸውም ከህግ ማስከበር ዘመቻ ወደ ህልውና ዘመቻ እንዲሸጋገሩ አድርጓቸዋል። ከዚህ የተነሳም ይመስላል የአራምባና ቆቦ የአስተሳሰብ ልዩነታቸውን በተግባር መታየት የተጀመረው የሚሉ ተንታኞችም የሚበዙበት። ዘ ሪፖርተር ትላንት ይዞት የወጣው ዘገባም ይህንን የሚያጠናክር ሲሆን የኢትዮጵያና የኤርትራ ግንኙነት አንድ ቦታ የቆየ ይመስላል በሚለው ርዕሱ የጠቅላይ ሚኒስትሩ የአብይ አህመድ ውሸቶችን በሰፊ ዘርዝሮታል። በሰላማዊት መንገሻ የተዘጋጀው የዘ ሪፖርተር ዘገባ የመጀመሪያው የአብይ ውሸት ብሎ ያስቀመጠው የኤርትራ ሰራዊት ወደ ትግራይ አልገባም ያለበት ሲሆን ወቅቱም ትግራይን የማጥፋት የጦርነት ዘመቻ መጀመሪያ ሳምንት መሆኑም አውስቷል። የመጀመሪያው የውሸቱ ምንጭ አብይ ነው ያለው ዘ ሪፖርተር የተባበሩት መንግስታት ድርጅት ዋና ጸሐፊ የባዕድ ሰራዊት በተለይም የኤርትራ ሰራዊት በትግራይ ሰፍሮ እንደሆነ ሲያጣሩ ሽምጥጥ አድርጎ ክደዋል ብሏል። ይህንን ውሸት ከጠቅላይ ሚኒስትሩ አልፎ ወደ ውጭ ጉዳይ ሚኒስቴር በመድረስ የሚኒስቴር መስሪያ ቤቱ ቃል አቀባይ የሆኑት ዲና ሙፍቲም የኤርትራ ሰራዊት ተሳትፎ በተመለከተ የተነሳላቸውን ጥያቄ ሲመልሱ ይሄ የህግ ማስከበር ተግባር ነው፣ ሌላ ሶስተኛ ወገን የምናስገባበት አይደለም ማለታቸውም አስታውሷል። የኤርትራ ሰራዊት በትግራይ ህዝብ ላይ በሰራው ግፍ ምክንያት ጫና የበዛባቸው አብይ አህመድም መግባታቸውን የካዱት ወታደሮች ቀጥታ ይወጣሉ የሚል ከመሪ የማይጠበቅ ንግግር ማድረጋቸው ያሳዝናል ያለው የዘ ሪፖርተር የህግ ማስከበር ዘመቻ አማራ ክልል ሲደርስ ግን ህገ ወጥ የሆነ የህግ ማስከበር የሚለው መደምደሚያ ላይ እየተጠቀሙ ይገኛሉ። ጋዜጣው በምዕራብ ትግራይ ያሉ የትግራይ ተወላጆች በእስር የተያዙበት መንገድ ይቃወማል ተብሎ ባይጠበቅም የኤርትራ ሰራዊት ይወጣል የሚለው ግን በአዎንታዊ መልኩ ሳይሆን በአሉታዊ መልኩ በመውሰድ ለተጨማሪ ጭፍጨፋ ተፈላጊ መሆናቸውን ነው በዘገባው ያሰፈረው። ዘ ሪፖርተር ጋዜጣ የትግራይ ተቃዋሚ ነኝ ባይ ባለ ሁለት አባላት ፓርቲ አረና ፓርቲ ምክትል ሊቀመንበር የሆነው ጎይቶም ጸጋይን ጠይቆ ባገኘው ምላሽ ሁሉንም ተፋላሚ ኃይሎች ጡንቻዎቻቸው ማሳየት አቁመው ችግራቸውን በድርድር ለመፍታት ጥረት ካልተደረገም ሌላ መልክ ያለው ጦርነት የማይቀር ነው ብለዋል። ጎይቶም ጸጋዬ በተጨማሪ የኤርትራና ኢትዮጵያ ግንኙነት በሁለቱ መሪዎች ብቻ የተገደበ በመሆኑና አሁን ጤነኛ ያልሆኑ ግንኙነቶች እየተባባሰ ከሄዱ ሁኔታዎች ጭምር ሲታሰብ ሁለቱም ወደ ጦርነት ሊገቡ ይችላሉ የሚል መደምደሚያ ሰጥቷል። ሁለቱ መሪዎች ያደረጉትን ስምምነት ድንበሩ ስለማይታወቅ ብቻም ሳይሆን ሳውዲ አረቢያ ላይ የተስማሙት ስምምነት ምን እንደሆነ ፓርላማም ጭምር አያውቀውም ያለው ዘገባው ይህንንም እንደ 1998ቱ ጦርነት ሊያስነሳ ይችላል ብለዋል። አብይና ኢሳያስ ከመጋረጃ በስተጀርባ ያደረጉት ስምምነት ዝግ በመሆኑ የምናውቀው ነገር የለም ያለው ደግሞ የነጻነትና እኩልነት ፓርቲ ባልደረባ የሆነው ዘኑር አብድልዋሃብ ነው። ነገሩን ቀረብ ተብሎ ሲታይ አስመራና አዲስ አበባ የተጎሻሸሙ ውሽሞች መሆናቸው ያሳያል ያለው ዘ ሪፖርተር ሄዶ ሄዶ ወደ ጸብ ማምራቱ አይቀሬ ነው ብሏል። ለዚህ ያስቀመጠው ምክንያት ደግሞ አብይ አህመድ ከትግራይ ጋር የገባበት ጦርነት በንግግር መፍታት ሲፈልግ የአስመራው ሰውዬ ግን ትግራይን ካላጠፋን አርፌ አልቀመጥም ማለቱ ነው ብሏል። ስሙን መግለጽ ያልፈለገው በኢትዮጵያ ውጭ ጉዳይ ሚኒስቴር በሚሰራው የአጋራኝ መረጃ በማለት በዘገባው ያሰፈረው ዘ ሪፖርተር አብይ ጦርነትን እንደበቃው ሲያስብ፣ የኤርትራው አቻው ግን ወያኔ እስኪጠፋ እንዋጋ የሚል አቋም መያዙን ነው የተናገረው ብሏል። የድርድር ሂደቱ በጥሩ ደረጃ ላይሆን ይችላል እንጂ የፌዴራል መንግስት ከህወሓት አመራሮች ጋር በመነጋገር ጦርነቱን የመቋጨት ፍላጎት ያለው ይመስላል። በዚህ ሂደት ግን የኤርትራው ሰውዬ በድርድሩ ካልተስማሙ የሱዳን ወቅታዊ ሁኔታን በመመልከት ቀጠናዊ አለመረጋጋት ላይ እንዳይፈጠር ከባድ ስጋት ውስጥ ጥለዋል ያለው ፍትሐወቅ ወንደወሰን የተባለው የጂኦፖለቲካ ተንታኝ አግኝቼዋለሁ ብለዋል። በዚህ ሁሉ ሂደት የውጭ ኃይልና የሀገር ውስጥ አሸባሪዎችን በማስተባበር ትግራይ ላይ የፈጸሙት ጭፍጨፋ የኢትዮጵያ መንግስት ክህደት መሆኑን የሚያስገነዝብ አለመኖሩ ነው ተብለዋል። በዚህ ሂደት እንደ ዘ ሪፖርተር ዘገባ በምስራቅ አፍሪካ አዲስና ያልተገመተ የፖለቲካ አሰላለፍ ሊፈጠር ይችላል ብለዋል። የኤርትራ ካቶሊክ ቤተክርስቲያን ለተከታዮቿ ከትግራይ ተዘርፈው የወጡ ቁሳቁሶችን እንዳይገዙ ማጎዟ ተገለጸም። የኤርትራ ሰራዊት በትግራዩ የዘር ማጥፋት ጦርነት ላይ በኢትዮጵያ አቻው ተጋብዞ ሲሳተፍ የጅምላ ጭፍጨፋ፣ አስገድዶ መድፈር፣ ቅርስ ማውደምና ንብረት ዘረፋ ቀዳሚዎቹ የፈጸሟቸውን ወንጀሎች ሲሆኑ ከተለያዩ የትግራይ አካባቢዎች የተዘረፉ ንብረትም ወደ ሀገራቸው ኤርትራ ማጓጓዛቸው ይታወሳል። ከትግራይ የግል ንብረት ሹካና ማንኪያ ጀምሮ እስከ የግለሰቦች ጌጣጌጥ፣ ከተሽከርካሪዎች እስከ ትላልቅ የመንግስትና የግል ፋብሪካዎች ተፈተው በመውሰድ በአስመራ መደብር ላይ ተቀምጠዋል ተብሏል። የኤርትራ መንግስትም ጠቅላላ ህዝቡ ከውጭ በእርዳታ እንዳስገባው በማስመሰል ወጥታችሁ ግዙ፣ ከቤት እስከ ትላልቅ የፋብሪካ ማሽነሪዎችን አሉ፣ በርካሽ ዋጋ ውሰዱ እንዳላቸው እየተደመጠ ሲሆን ከረዥም ጊዜ የመጋዘን ቆይታ በኋላ ነው ወደ አደባባይ የወጣው ተብሏል። የትግራይ ህዝብ በእድሜ ዘመኑ ጥሮና ግሮ ያፈራው ሀብትና ንብረቱ በግፍ ተዘምቶ ሲወሰድና የአስመራው ነዋሪዎቹን እንዲገዙ ሲቀሰቀሱ፣ የኤርትራ ካቶሊክ ቤተክርስቲያን ግን ለምእመኖቿ ከትግራይ የተዘረፉ ንብረት እንዳይገዙ መልእክት ማስተላለፏ ተሰምቷል። በመልእክቷ በሰው ላብና ደም የፈራው በግፍ የተዘረፈ ንብረት ብትገዙ መቅሰፍት ነው የሚመጣባቸው፣ አደራችሁን ማለቷ ነው የተሰማው። በኢትዮጵያ የምክክር ኮሚሽኑን ያልተቀላቀሉ የተቃዋሚ ፓርቲዎች የምክክር ቤት ማቋቋማቸው ተገለጸ። በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ ያላቸው 10 የሚደርሱ የተቃዋሚ የፖለቲካ ፓርቲዎች እውነተኛ የዲሞክራሲ ስርዓትን የሚያስገኝ ሀገራዊ ውይይት አማራጭን ለማቅረብ የሚያስችል የምክክር ቤት አቋቁመናል ሲሉ በዛሬው ዕለት ባወጡት መግለጫ አሳውቀዋል። ሀገራዊ ምክክሩ በምን መልኩ ይካሄድ በሚለው ላይ ክርክሮች እየተደረጉ ባለበት ወቅት መንግስት ሂደቱን እንደሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና ግብዓት ሀሳብ ችላ በማለት እንዲጸድቅ ማድረጉ ያስታወሰው የፖለቲካ መግለጫ የኮሚሽነሮችን ምርጫም የተድበሰበሰ ነገር ነው በማለት ኮንኖታል። በትጥቅ እየተፋለሙ የሚገኙ አካላትን ወደ ምክክሩ ለመጋበዝ የተቀመጠ ድንጋጌ ያለመኖርን የነቀፈው የምክክር ቤቱ መግለጫ አማራጭ በአዲስ ምክክር ቤት በኩልም ለብልጽግና በርከት ያሉ ምክረ ሀሳቦችን አቅርበዋል ተብሏል። በምክረ ሀሳቦቹም ላይ አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የኢትዮጵያ ክፍሎች መደረግ አለበት ያሉት ፓርቲዎቹ የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ አሳስበዋል። ከዚህ በተጨማሪ የውይይት አጀንዳዎቹ ሁሉንም ባሳተፈ መልኩ እንዲቀረጹና ውይይቶቹም ዓለም አቀፍ ታዛቢ በተገኘበት መደረግ አለባቸው ብሏል። የምክክር ቤቱን የመሰረቱት ፓርቲዎችም መድረክ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የወላይታ ብሔራዊ ንቅናቄ፣ አረና ትግራይና የዶንጋ ህዝቦች ዲሞክራሲያዊ ድርጅት መሆናቸው ተገልጿል። 100 ቀን ያሳለፈው የሩሲያ ወረራ በምስራቃዊ የዩክሬን ግዛቶች እየቀጠለ መሆኑ ተገለጸ። ምስራቃዊቷ ግዛት ሴቨሮዶኔስክ የዩክሬን የውጊያ ማዕከል ሆና ቀጥላለች ተብሏል። የዩክሬን ኃይሎች የሩሲያ ታንኮችን፣ እግረኛ ወታደሮችንና ከፍተኛ መሳሪያ ጥቃቶችን በመከላከል ላይ እንደሚገኙ የመገናኛ ብዙሃን እየዘገቡት ነው። ከተማዋን ከተያዘች የሉሃንስክን ክልል በሩሲያ ኃይሎችና በአካባቢው የተገንጣይ ኃይሎች ስር ትወድቃለችም ተብሏል። በተጨማሪም አብዛኛውን አጎራባችን የዶኔስክ ክልልን ለመቆጣጠር እንደሚያስችላቸው ሲነገር፣ የክልሉ የዩክሬን ገዢ ሰሪ ሃይዳይ ወታደሮቹ አንድ አምስተኛ የሚሆነውን ሴቨሮዶኔስክን መልሰው መያዝ ችለዋል ብሏል። በቂ የምዕራብ ሀገራት የረዥም ርቀት የጦር መሳሪያ እስከያዝን ድረስ መሳሪያቸውን ከአካባቢያቸው እናስወግዳቸዋለን፣ ከመጣም እመኑኝ የሩሲያ እግረኛ ጦር ዝም ብሎ ይፈረጥጣል ብለዋል የግዛቱ ገዢ የሆኑት ሰር ሃይዳይ። አሜሪካ የዩክሬን ኃይሎች የሩሲያ ኢላማዎችን ከርቀት በትክክል የሚመታ ሮኬቶችን እንደምትሰጥ መናገሯ የሚታወስ ሲሆን ዩናይትድ ኪንግደምም በርካታ ግዙፍ የሮኬት ባትሪዎችን ትልካለች ተብሏል። ሩሲያ በአንጻሩ አሜሪካ የረዥም ርቀት ሮኬት ለዩክሬን ከሰጠቻት ጥቃቱ የበለጠ እናከብደዋለን ማለታቸው ኤኒውስ ዘግቦታል። ጦርነቱ አብዛኛው የሴቨሮዶኔስክ ግዛት ማውደሙ ሲነገር በሺዎች የሚቆጠሩ ሰላማዊ ሰዎች አሁንም ምድር ቤቱ ውስጥ ተጠልሎ ይገኛሉ ተብሏል። አስተዳዳሪው ሃይዳይ እንደሚሉት ዩክሬን ወታደራዊ ድጋፍ እንዳታስገባና ለሲቪሎች እርዳታ እንዳታደርስ የሩሲያ ኃይሎች ድልድዮችን እያፈረሱ ነው ብሏል። የዩክሬን እስካሁን በጦርነት ምክንያት 185 ተዋጊ አውሮፕላኖች፣ 129 ሄሊኮፕተሮች፣ 1077 የጦር ተሽከርካሪዎች፣ ከ3000 በላይ ታንኮች ማጣቷን ሲነገር በሩሲያ በኩልም ከዚህ በላይ እንደወደመባት የምዕራባውያን ዜና ምንጮች እየዘገቡት ነው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የኢትዮጵያ የቀውስ ፖለቲካ ጉዞ አዲስና ያልተገመተ አሰላለፍ ይዞ ሊመጣ እንደሚችል ተገለጸ። የኤርትራ ካቶሊክ ቤተክርስቲያን ለተከታዮቿ ከትግራይ ተዘርፈው የመጡ ቁሳቁሶችን እንዳይገዙ ማውገዟ ተገለጸ። በኢትዮጵያ የምክክር ኮሚሽኑን ያልተቀላቀሉ የተቃዋሚ ፓርቲዎች የምክክር ቤት ማቋቋማቸው ተገለጸ። 100 ቀን ያሳለፈው የሩሲያ ወረራ በምስራቃዊ የዩክሬን ግዛቶች እየቀጠለ መሆኑ ታወቀም። እነዚህንና ሌሎች ዜናዎችን አስደመጥናችሁ። ለዛሬ ያዝናቸው እነዚህ ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።